ይስጥልኝ። ኖርጌ በአማርኛ ነጻነት ነኝ። 26 January 2022 የ quarantine ህግ ታሪክ ሊሆን ነው። ምን ለማለት ነው? ከዚህ በፊት የታመመ ሰው ካገኘን፣ በኮሮና ቫይረስ የታመመ ሰው አብረን ከኖርን፣ ወይ ደግሞ ስራ ቦታ ካጋጠመን፣ ወይ ጓደኛ ካጋጠመን፣ ወይ ንክኪ ከነበረን እና ወይም ደግሞ ከአንድ ሰው ጋር ከ15 ደቂቃ በላይ ቆይተን ከነበረ እኛም ልክ እንደ ሰውየው ወይ እንደ ግለሰቡ quarantine መግባት ነበረብን፣ ወይ ራሳችንን ማግለል ነበረብን። ከስራ ቀርተን እንደዛ እንደዛ ነበረ። ሁላችንም የምናውቀው ነገር ነው ላለፈው 2 ዓመት። ከዛሬ ጀምሮ ግን ያ ህግ ተነስቷል። ያ ህግ በምን ተቀይሯል? በየቀኑ ራሳችንን test በማድረግ ተቀይሯል። ለምሳሌ ቤቴ ውስጥ አንድ ልጅ ቢታመም እኔ በሚቀጥለው ወደ ስራ መሄድ እችላለሁ። ሌሎቹ ደግሞ ወደ ትምህርት ቤታቸው መሄድ ይችላሉ። ግን በየቀኑ ከመሄዳችን በፊት ወይ ከቤት ከመውጣታችን በፊት ራሳችንን test ማድረግ አለብን ማለት ነው። Test የምናደርግበት method ምንድን ነው? እቺ ትንሿ ፈጣኗ hurtig የሚባለው test በሱ ማድረግ እንችላለን። ወይም ደግሞ የ kommune ደግሞ ያላቸው test center ሄደን test መደረግ እንችላለን። ለ6 ቀናት ያህል ወይም ደግሞ ያ የታመመው ሰው symptom ኦቹ እስኪተዉት ድረስ test ማድረግ አለብን። በዛ መሀል ግን እኛ ከታመምን መሀል ወይ ደግሞ እንደዛ ምልክቶች ካሉብን እኛ ራሳችን ቤት መቆየት አለብን ማለት ነው። ስራ መሄድ አንችልም ማለት ነው። ከጉዞም ስንመለስ ለምሳሌ ብዙ ኢትዮጵያኖች የምትመለሱ አላችሁ ከአገር ቤት አውቃለሁኝ። ስንመለስም ከአገር ቤት test ማድረግ አያስፈልገንም። እዚህ ኖርዌይ ስንመጣ test እናደርጋለን። Quarantine ግን መግባት አያስፈልገንም ማለት ነው። ቀጥታ ወደ ስራችን በሚቀጥለው ቀን ወደ ስራችን መግባት እንችላለን። አሁን የሚያስፈልገን ራሳችንን test ማድረግ ነው። ስለዚህ አሁን የ quarantine ህግ በሙሉ ወደ test ተደርጓል። የቅርብ ሰው ግንኙነት ካላችሁ፣ የቅርብ ሰው ለምሳሌ ጓደኛ ሊሆን ይችላል፣ አብሯችሁ ማይኖር ሰው፣ colleague ሊሆን ይችላል። እነሱን የመሳሰሉት ቅርብ ካላችሁ አሁንም test ብቻ ነው የምታደርጉት ማለት ነው። ያላገኘሁት information ምንድን ነው? እነዚህ የ test ነገሮች በነፃ የሚሰጡበት ቦታ ካሉ check እያረኩኝ ነበረ። እነሱን ላገኝ አልቻልኩኝም። ግን ከ apotek ሱቆች ውስጥ መግዛት ይቻላል። ዋጋውንም እርግጠኛ አይደለሁኝም። ተማሪዎች ግን በየቤታቸው ይሰጣቸዋል። ይሄ የሚሆነው አንድ ለየት ያለው ምንድን ነው? ይሄ የሚሆነው ለምሳሌ ቤት ውስጥ የታመመ ሰው ካለ ራሱን ማግለል እስከቻለ ድረስ ነው እኛ test እያደረግን መውጣት የምንችለው። ራሱን ማግለል ካልቻለና ከ2 ሜትር በርቀት ያህል ዛና መፍጠር ካልቻልኩ ቤት ውስጥ፣ ለምሳሌ አንዳንዶቻችን ትንሽ የሆነ ቤታችን ትንሽ ይሆናል እና ጥቅጥቅ ብለን የምንኖር ከሆነ ግን እኛም አብረን isolation ኑ እስኪያልቅ አብረን መቆየት አለብን ማለት ነው። እስከ 14 ቀን አካባቢ አብረን መቆየት አለብን ማለት ነው እዛ ነገር ውስጥ እና ያ እንደነበር ነው የሚቀጥለው። ይሄ ህግ የሚሰራው ለተከተቡትም ላልተከተቡትም ነው። ክትባቱን ግን አሁን መንግስትም እያበረታታ ነው። ሶስተኛውን ክትባት ተከተቡ እያለ ጥሪ ይቀርብላቸዋል። ጥሪው መመለስ ይችላል ፈቃደኛ ናቸው። ሌላው ከክትባት ጋር ተያይዞ የመጣው አዲስ ዜና ምንድነው? እዚሁ ሳምንት ውስጥ የኦስሎ kommun ለምሳሌ ከ5 ዓመት እስከ 11 ዓመት ለሆኑ ልጆች ክትባት መስጠት ጀምሯል። ፈቃደኛ ለሆኑ ወላጆች ብቻ፣ ፈቃደኛ ለሆኑ ወላጆች፣ ፈቃደኛ ለሆኑ ልጆች ይሄ ክትባት ይሰጣል። ግን መጥሪያ እንደ በፊቱ መጥሪያ አይላክም። የክትባቱ አይነት ልጆች ላይ ምንም አይነት ጉዳት አያመጣም ነው የሚሉት ባለሙያዎቹ። ግን more የሚያስፈልገው፣ በጣም የሚያስፈልገው ግን ምናልባት ተያያዥ በሽታ ያላቸው ልጆች ካሉ ለእነሱ ነው የሚያስፈልገው እንጂ ይህን ያህል አስጊም አይደለም። ቢወስዱትም ባይወስዱትም ልጆቹ ላይ እንደሚታወቀው ይህ በሽታ ብዙ አይደለም ጉዳት የሚያመጣው ወይ ደግሞ ብዙ አይደለም የሚያማቸው። ይሄ ኦሚክሮን የሚባለው የመጨረሻው ቫይረስ የመጣው ኦሚክሮን እና ኦሚክሮን ደግሞ 2 ወይም ደግሞ B የሚል ደግሞ መጥቷል። ከመጀመሪያው የደከመ ነው። የመጀመሪያ ዴልታ የሚባለው ነበር። ከሱ ኦሚክሮን የደከመ ነው። ከዚህኛው ደግሞ የበለጠ የደከመ ነው። ጥሩ ዜና ነው። ሌላም ሀገሮች እየከፋፈቱ ነው በዚህ ምክንያት። ምክንያቱም የበሽታው አይነት serious ነቱ እየቀነሰ ነው እንጂ እየጨመረ አልመጣም። ስለዚህ ሰሞኑን እንደዚሁ የተያዙ ሌሎች ወሬዎች ካሉ ይዤላችሁ እመጣለሁኝ። ለማንኛውም ከዚህ በኋላ ስለ quarantine አንጨነቅም ማለት ነው። ስለ ራሴ quarantine አንጨነቅም ማለት ነው። More or less ወደ normal ህይወታችን እየገባን ነው። አሁን ሙሉ በሙሉ አገሩ ከመከፈቱ ትንሽ ነው የቀረው። ትምህርት ቤቶች ወደ green ተቀይረዋል። Green ማለት ምንም አይነት ጥንቃቄ አያደርጉም ማለት ነው። እንደ ድሮ ህይወታቸው መቀጠል ይችላሉ ማለት ነው። ስለዚህ ሰሞኑን ያሉትን አዳዲስ ወሬዎች ይዤላችሁ እመጣለሁ። መልካም ምሽት።